አብዛኞቻችሁ የዩቲዩብ ቪዲዮ ለመስራት አስባችኋል፣ ግን ቀኑን ሙሉ ስራ ውላችሁ ደክማችሁ ትመጣላችሁ፣ ወይም ደግሞ ተማሪ የምትሆኑ ትችላላችሁ። በዚህ ምክንያት ቪዲዮ ለመስራት በቂ ጊዜ ይኖራል። ዛሬ ነገ ታበዛላችሁ፣ ወይም ደግሞ በቃ በዩቲዩብ ተስፋ ትቆርጡና እርግፍ አድርጋችሁ ትተውታላችሁ። ይህ ነገር ደግሞ በዩቲዩብ ላይ የተለመደ። ቪዲዮ መስራት ትፈልጋላችሁ፣ ግን በቃ በቂ ጊዜ የላችሁ። እናም በዚህ ቪዲዮ ቻናላችሁን ለማስቀጠልና ከስራችሁና ከትምህርታችሁ ጎን ለጎን የሚሄድ schedule wise የሆነ በቋሚነት ቪዲዮ upload ለማድረግ የምትችሉበትን መፍትሄ እናያለን። በቃ ይህን ማሳያችሁ ያው ስለምወዳችሁ እኔ recommend ማደርጋችሁ schedule ምንድነው? 2 week cycle ይባላል። 2 week cycle ማለት ምን ማለት ነው? 2 week cycle ማለት ሁለት ቪዲዮ በ2 ሳምንት ውስጥ ያለማቋረጥ መስራት ማለት ነው። ሁሌም ቢሆን አምስተኛው ቀን ላይ ማለትም የጁማ ቀን፣ ያው አርብ ዕለታ ማለት ነው። አንድ ቪዲዮ ምንም ይፈጠር ምንም የግድ upload መደረግ አለበት። Schedule ኡ እንዴት አድርጋችሁ እንደምትጠቀሙት በቃ ፍትፍት አድርጌ ስለማስረዳችሁ ምንም ሀሳብ እንዳይገባችሁ። የመጀመሪያ ሳምንት ማለትም ሰኞ ዕለት ምንድን ነው የምታደርጉት? ሶስት ነገሮችን ታደርጋላችሁ። የመጀመሪያው video idea ነው። Video idea ከየትም ከየትም ብላችሁ ታፈላልጋላችሁ። ቢጠፋባችሁ ቢጠፋባችሁ እንኳን የግዳችሁ የእናታችሁ ሆድ ገብታችሁ video idea ማምጣት አለባችሁ። የእናታችሁ ሆድ ገብታችሁ የቪዲዮ idea ካጣችሁ comment ላይ ትሄዱና video idea ብላችሁ ጽፉልኛላችሁ። ያው እኔ ደግሞ ስለምወዳችሁ በቀላሉ የቪዲዮ idea የምታገኙበት መንገድ ቪዲዮ ሰራላችኋለሁ ማለት ነው። ወደ ጉዳያችን እንመለስና ሁለተኛው የምታደርጉትን ነገር ልንገራችሁ። ሁለተኛ ላይ የምናደርገው ነገር ምንድን ነው? ያዘጋጀነው የቪዲዮ ሀሳብ ምርጥ እብድ ጭርስ ያደረገ title እንሰጠዋለን። በሶስተኛነት የምናደርገው ነገር ክሽና ምርጥ thumbnail እንሰራለን ማለት ነው። የቪዲዮ idea፣ የቪዲዮ title እና thumbnail ኣችሁን ምን መሆን እንዳለበት ሰኞ ዕለታ ጥንቅቅ አድርጋችሁ ትወስናላችሁ ማለት ነው። በቀጣዩ ማክሰኞ ቀን ምንድን ነው የምናደርገው? የቪዲዮአችንን outline እናወጣለን። ለምሳሌ የቪዲዮአችን ቅደም ተከተል ምን መሆን እንዳለበት፣ ከመግቢያው እስከ መዝጊያ ድረስ ያለውን flow ምን መምሰል እንዳለበት እንወስናለን። በዚሁ ማክሰኞ ቀንን ጽድት ያለ ጭርስ ያለ script እናዘጋጃለን። ግን script አጻጻፍ የማታውቁ ሰዎች ካላችሁ comment ላይ script ብላችሁ ጻፉልኝ። ያው እኔም ስለምወዳችሁ እንዴት አድርጋችሁ ምርጥ ክሽን ያለች script እንደምታዘጋጁ ያው ቪዲዮ ሰራላችኋለሁ ማለት ነው። እናም ደግሞ እንደኔ እንግሊዝኛ ላይ በጣም ጥሩ ከሆናችሁ መማረክ ትችላላችሁ። AI ን ተጠቅማችሁ ምርጥ script ከጻፋችሁ በኋላ የጻፋችሁትን script ወደ አማርኛ ቀይራችሁ መጠቀም ትችላላችሁ ማለት ነው። እንደ ቀልድ ሮብ ላይ ደርሰናል። ሮብ ምንድነው የምናደርገው? ሮብ record የምናደርግበት ቀን ነው። Record ስታደርጉ በጣም ወሳኙ ነገር ድምጻችሁ ነው። በድጋሚ ጥሩ ሰው ስለሆንኩኝ ያለ mic በስልካችሁ ብቻ ድምጻችሁን full የምታደርጉበትን መንገድ ሰርቼላችኋለሁ። ከላይ ያለችዋን ነገር ነክታችሁ ወይም ደግሞ ውስጥ ገብታችሁ ቪዲዮን እዩት። ቪዲዮን አይታችሁት እንደተመለሳችሁ ተስፋ አድርጋለሁ። ወደ ሐሙስ ዘለን እንገባለን ማለት ነው። ወደ ሐሙስ ከገባን በኋላ ሐሙስ ዕለት ስራችን ምንድን ነው የሚሆነው? ቪዲዮአችንን edit የምናደርግበት ቀን ነው። እስከ ሐሙስ ድረስ የሰራችሁትን ነገር በጠቅላላ ሰብስባችሁ እጥር ምጥን አድርጋችሁ edit ታደርጉታላችሁ ማለት ነው። ግን አንድ ነገር አስታውሱ፣ ጊዜ የላችሁም። ስለዚህ edit ስታደርጉ fancy ነገር አታብዙ። ስለዚህ edit ስታደርጉ fancy ነገር በማብዛት ጊዜያችሁን አታባክኑ። መስራት የምትችሉትን ያህል ቀለል ያለ editing technique ተጠቅማችሁ edit አድርጉ። ብቻ ለእናንተ ምቾት በሚሰጣችሁ መልክ ቀለል አድርጋችሁ edit አድርጉ። ይህንንም ነገር የምታደርጉት ልምድ እስኪኖራችሁ ነው። ልምድ ሲኖራችሁ ያበደ editing መጠቀም ትጀምራላችሁ። በጣም በፍጥነት አርብ ላይ ደርሰናል። አርብ ዕለት የምናደርገው ነገር ዋናውን ነገር ነው። አርብ የምናደርገው የሰራነውን ቪዲዮ upload የምናደርግበት ቀን ነው ማለት። እስከ አርብ ድረስ ያላጠናቀቃችሁት ነገር ካለ የግድ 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 መጨረስ አለባችሁ። ከስራም ቀርታችሁን ክላሳችሁን ቀርታችሁም የግድ አርብ ዕለታ መጨረስ አለባችሁ። ግን አርብ ዕለታ ሚስታችሁ ምጣ መጡ ወይም ደግሞ ፍቅረኛችሁ አልጋ ይዛ ጠርታችሁ አርብ ዕለታ upload ሳታደርጓችሁ አልፋችሁ ከሆነ የፈለገ ነገር ቢሆን ቅዳሜ ማለፍ የለበትም። አርብ ዕለታ upload እንዳደረገን ይታሰበልና ቅዳሜና እሁድን ምን በመስራት ነው የምናሳ? ጫት እንቃም እንዴ? ቅዳሜና እሁድ ምንድን ነው የምናደርገው? የቻናላችንን analysis በማየት ከሰኞ እስከ አርብ የምንሰራው ስራ ቅዳሜና እሁድ ላይ አንዳንድ ስራዎችን በመስራት ከሰኞ እስከ አርብ የምንሰራውን ስራ የማቃለል ስራ ነው የምንሰራው ማለት ነው። Script መጻፍ ሊሆን ይችላል፣ thumbnail መስራት ሊሆን ይችላል፣ ወይም ደግሞ ቪዲዮ record ማድረግ ይችላል። ግን ምንም ይሁን ምን ብቻ የሆነ ነገር እንሰራለን። ቅዳሜና እሁድ እነዚህን ስራዎች ከሰራን በኋላ ያው ሰኞ ይደርሳል። የሰኞንም የማክሰኞንም የሮቡንም የሐሙስንም ስራችንን ምንም ሳንዘል ከሰራን በኋላ አርብ ቪዲዮአችንን upload እናደርጋለን ማለት ነው። እናም በስራ ወይም በትምህርት ተጠምዳችኋል። እናም ግን ዩቲዩብ መስራት ትፈልጋላችሁ። ስለዚህ የ schedule ሁለቱንም ነገር አብሮ ጎን ለጎን ያስኬድላችኋል ማለት ነው። ከእናንተ የሚጠበቀው ከዚህ ቪዲዮ ማስታወሻ ያዙ። ላዘጋጃችሁት schedule ደግሞ ከሚስታችሁ በላይ ታመኑለት። ከዛ በኋላ ለውጡን በፍጥነት ማየት ትጀምራላችሁ። ግን በጭራሽ ተስፋ እንዳትቆርጡ። የጊዜ ጉዳይ ነው እንጂ አንድ ቪዲዮአችሁ viral ወጥቶ በቃ ቻናላችሁን ይተኩሷል። ከዛ በኋላ monetize ትሆናላችሁ። ከ monetize በፊት የነበረው የዩቲዩብ ታሪካችሁ በጠቅላላ ታሪክ ሆኖ ይቀራል ማለት ነው። ቃል ነኝ ከቃል ክሬተር ሚዲያ። ያው ስለምትወዱኝ subscribe አድርጉ። ቻው።